የዕለቱ ምስባክ መዝሙር 41 ቁጥር 7። ኵሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። መዓልተ ይኤዝዝ እግዚአብሔር ሣህሎ ወሌሊተ ይነግር እምኀበ ብፅዓተ ሕይወትየ ለእግዚአብሔር። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 9 ቁጥር 12። ኢየሱስም ሰምቶ ሕመምተኞች እንጂ ጤነኞች ባለመድኃኒትን አይሹትም አለ። ይህን መሠረታዊ መመሪያ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ለትምህርተ ወንጌል አገልግሎት ሐዋርያትን በሚመለምልበት ወቅት ከመጠራቱ ወይም ከመመረጡ አስቀድሞ ሌዊ ከተጠራ በኋላ ማቴዎስ የተሰኘውን የአገር ውስጥ ገቢ ሠራተኛ ቀራጭ በቅፍርናሆም በግብር ቀረጥ በመሰብሰብ ላይ እንዳለ አግኝቶት ተከተለኝ ብሎ እንደጠራው፣ ማቴዎስም ሳያቅማማ ሁሉን ነገር ትቶ እንደተከተለውና በቤቱም ጌታን ጋብዞ እንደተቀመጠ የማቴዎስ የሥራ ባልደረቦች በግብዣው ላይ ተገኝተው ነበር። ነገር ግን ፈሪሳውያን ጌታ በማቴዎስ ቤት በመጋበዙ አጉረምርመዋል። ምክንያቱም በአይሁድ ኅብረተሰብ ዘንድ ቀራጭነት እጅግ በጣም የተጠላና የተናቀም ስለነበር ነው። በሐዲስ ኪዳን ቀራጮች እንደ አመንዝራ፣ እንደ ዓመፀኛና እንደ ሌባም ይቆጠሩ እንደነበረ በወንጌል በሉቃስ ምዕራፍ 18 ቁጥር 11 ላይ የተመዘገበውን ማየትና ማነጻጸር ይቻላል። ይሁን እንጂ ቀራጩ ማቴዎስ እንደ ፈሪሳውያኑ አስተሳሰብ እንደ ኃጢአተኛና እንደ ዓመፀኛ ይቆጠር ስለነበረ በተዘዋዋሪ መንገድ ፈሪሳውያን የጌታን ደቀ መዛሙርት መምህራችሁ ከኃጢአተኞችና ከቀራጮች ጋር ለምን ይበላል የሚል ጥያቄ ሲያቀርቡ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ሰምቶ ሕመምተኞች እንጂ ጤነኞች ሐኪም አያስፈልጋቸውም የሚል መልስ እንደመለሰላቸው ተጽፏል። ማቴዎስ ምዕራፍ 9። በማያያዝም ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም በማለትም መልሶላቸዋል።
የመሪ ጥቅሱ ፍሬ ሐሳብ በኅብረተሰቡ ዘንድ የተጠላው ማቴዎስ የተወደደ ሆነ። በኅብረተሰቡ ዘንድ ተንቆ የነበረው ማቴዎስ በክርስትናው ዓለም የተከበረ ሆነ። ኃጢአተኛ ተብሎ በፈሪሳውያን ዘንድ የተፈረጀው ማቴዎስ በጌታ ፊት ጻድቅ ሆኖ ተገኘ። ለእርሱ ፍላጎትና ጥቅም በተመሳቀለ አውራ መንገድ ላይ ተቀምጦ አላፊ አግዳሚውን በማስጨነቅ ይቀርጥ የነበረው ማቴዎስ ለሰዎች ልጆች ደህንነት ተጨናቂ ሆነ። በአጠቃላይ ቀራጩ ወንጌላዊ ሆነ። ክፍሉ ከአመንዝሮችና ከዓመፀኞች ጋር የነበረው ቀረጥ ሰብሳቢ ከ12ቱ ቅዱሳን ሐዋርያት ጋር ተቆጠረ። ራሳቸውን አጽዳቂዎች ሰዎች መሳይ በሸንጎዎች ጸሐፍት ፈሪሳውያን ግን የእግዚአብሔር ማዳን በፊታቸው ተገልጦ ሳለ ማየትና ማስተዋል ተሳናቸው። የዓለም ብርሃን መጥቶላቸው ሳለ በብርሃኑ መመላለስ ሳይሆንላቸው ቀረ። መድኃኒተ ሥጋ ወነፍስ የሆነው ጌታ በአካል መጥቶላቸው ሳለ መጠቀም አልቻሉም። ሕይወት ተገልጦላቸው ሳለ መኖር አቃታቸው። ስለዚህ በሰው ፊት ጤነኞች መስለው ይታዩ የነበሩ ጸሐፍት ፈሪሳውያን መድኃኒት ጌታን ባለመፈለጋቸው ድኅነተ ሥጋና ድኅነተ ነፍስ ማግኘት አልቻሉም። በዚህ ምክንያት ነው ጌታ በማቴዎስ ምዕራፍ 23 ላይ ሰው ወደ መንግሥተ ሰማይ እንዳይገባ በሩን የምትዘጉ እናንተ ግብዞች የሙሴ ሕግ መምህራንና ፈሪሳውያን ወዮላችሁ! እናንተ ራሳችሁ አትገቡበትም፣ መግባት የሚፈልጉትንም እንዳይገቡ ትከለክላላችሁ በማለት የወቀሳቸው። የመሪ ጥቅሱ መልእክት በሰዎች ሕይወት የሚታየው ሕመም በሁለት መንገድ ከፍለን ማየት እንችላለን። ይኸውም ሥጋዊና መንፈሳዊ ደዌ ማለታችን ነው። መንፈሳዊ ሕመም ሰው ከእግዚአብሔር ጋር ያለው ግንኙነት ሲቀንስና ሲቆም፣ በጎ ምግባር ሲርቀው በመንፈሱ ይታመማል፣ ተስፋ ቢስ ይሆናል። ይህ መንፈሳዊ ሕክምና የሚያስፈልገው ነው። ሌላው ሥጋዊ የሆነ ደግሞ የሰውነት የአካል ክፍል ስራውን በአግባቡ ማከናወን ሲያቅተው የሚከሰት ችግር ነው። ስለሆነም ለሕመምተኞች በእጅጉ መድኃኒት አስፈላጊ ነውና እኛ ደግሞ በነፍሳችንም በሥጋችንም ታመናል። ስለዚህ መድኃኒት የሆነውን ክርስቶስን ተከትለን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን ርስቱን እንድንወርስ አምላካችን በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።